ለእኔ ኢትዮጵያዊነት ሌላ፣ ኦሮሞነት ደግሞ ሌላ ነው። አቶ ቡልቻ ደመቅሳ። ሰላም፣ እንዴት ናችሁ? ውድ የአዱሊስ ቲዩብ ቤተሰቦች፣ ለዛሬ አቶ ቡልቻ ደመቅሳ ከአዲስ ዘመን ጋር ያደረጉትን ቃለ ምልልስ ይዘንላችሁ መጥተናል። አብራችሁን ቆዩ። በኢትዮጵያ ፖለቲካ እንቅስቃሴ ውስጥ ጉልህ ስፍራ ካላቸው ሰዎች መካከል የምጣኔ ሀብት ባለሙያው አቶ ቡልቻ ደመቅሳ ይጠቀሳሉ። በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር እንዲሁም የዓለም ባንክ የአፍሪካ ተወካይ በመሆን ሰርተዋል። በተባበሩት መንግስታት ተቀጥረው በተለያዩ የአፍሪካ ሀገራት አገልግለዋል። በፖለቲካው መስክም የኦሮሞ ፌዴራሊስት ዲሞክራቲክ ንቅናቄን በመመስረትና ሊቀመንበር በመሆን የራሳቸውን አሻራ አሳርፈዋል። ፓርቲያቸውን ወክለውም በፓርላማ አባልነት ለ5 ዓመታት አገልግለዋል። በኢኮኖሚ መስክም የአዋሽ ባንክ መስራች ናቸው። የካበተ ልምድ ካላቸው ከ88 ዓመቱ አዛውንት ጋር በተለያዩ ጉዳዮች ዙሪያ አዲስ ዘመን ያደረገውን ቃለ ምልልስ እነሆ። አዲስ ዘመን፣ ኢትዮጵያን እንዴት ይገልጿታል? አቶ ቡልቻ፣ ኢትዮጵያ የአፍሪካ ሀገር አይነት አይደለችም። የፈረንጅ ሀገርም አይደለችም። ባህሏም ኑሯና ታሪኳም የአረብ ሀገር አይደለም፣ አትመስልም። ራሷን የቻለች ብቸኛ ሀገር ነች። በሌላ ሀገር የሆነ ሁሉ በሀገሪቱ ይሆናል ማለት አይቻልም። በሌላ ሀገር ያልሆነውም አንዳንዴ ሊሆኑ ይችላል። ስለዚህ ኢትዮጵያ ልዩ ሀገር ነች። አዲስ ዘመን፣ የገንዘብ ሚኒስቴር ምክትል ሚኒስቴር በነበሩ ጊዜ የጃንሆይ የቅርብ ሰው ነበሩ ይባላል። እውነት ነው? አቶ ቡልቻ፣ ልክ ነው። ከአለቃዬም አቶ ይልማ ደሬሳ ጋር ስንሰራ የነበረውም በጣም በስምምነት ነበር። ጃንሆይ ደግሞ ሁለታችንንም ያቀርቡን ነበር። በተለይ እኔ ልጅ ስለነበርኩ ወዲያ ወዲህ ተሯሩጬ እንድሰራ እኔን ማዘዝ ይቀላቸዋል። በዛን ጊዜ የገንዘብ ምክትል ሚኒስቴር ስራ የተለየ ነው። እንደ ሌሎች ሚኒስቴሮች አይነት ስራ አይደለም። ትልቅ ስራ ነው። ጊዜ አልነበረኝም። እሰራ የነበረው ሁል ጊዜ ከሚኒስትሩና ከጃንሆይ ጋር ነበር። የአፄ ኃይለሥላሴ መንግስት መንግስት ይመስል ነበር። በደንብ መንግስትም ነበር። በምክትል ሚኒስትር እንድትሰራ አለቃ አለኝ ብለህ ታስባለህ? ሚኒስትሩ ብቻ ሳይሆን ጃንሆይም ምክትል የገንዘብ ሚኒስትርም አቅርበው ይከታተሉ ነበር። ሚኒስቴር መስሪያ ቤት ሁሉ እንደነርሱ ነበር ማለት አይደለም። በወቅቱ ለገንዘብ ሚኒስቴር ትኩረት የሰጡት የገንዘብ ጉዳይ የሚንቀሳቀስበት በመሆኑና በዛን ጊዜ ደግሞ ሀገሪቱ በጣም ድሃ ስለነበረች ነው። አሁን ቢሊዮን ነው የሚጠራው። ያኔ ቢሊዮን ይቅርና 100 ሚሊዮንም በጣም አስቸጋሪ ነበር። በየቀኑ አሶሳ፣ ነገሌ፣ አሰብ፣ ምጽዋ ስልክ እንደውል ነበር። ምን ያህል እንደገባ፣ መቼ እንደሚደርስ እንጠይቅ ነበር። ምክንያቱም ያኔ ትልቁ ጥረታችን የጦር ሰራዊቱ ክፍያ ስለነበር ነው። እርሱ ገንዘባቸው አንድ ቀንም ሊያልፍ አይችልም። ታገሱም፣ ያስፈራሩናል። ጃንሆይም ለእነርሱ ቅድሚያ ይሰጣሉ። ከማንም በፊት ለጦር ሰራዊቱ ቅድሚያ እንዲሰጥ ይፈልጋሉ። ስለዚህ በጣም በቅርብ ነበር ከእርሳቸው ጋር የምሰራው። በጣም አደንቃቸዋለሁ። የሚደነቁ መሪም ናቸው። በእርሳቸው ዘመን ኢትዮጵያ ለ40 ዓመታት እድለኛ ነበረች። አዲስ ዘመን፣ የጃንሆይን ከስልጣን መውረድ ሲሰሙ ምን ተሰማዎት? አቶ ቡልቻ፣ የሚገርም ነገር ጃንሆይ ስልጣን ሲለቁ እኔ አማካሪ ነበርኩኝ። በኢትዮጵያ መንግስት ተለወጠ ተባለ። ሰዎች ታሰሩ ተብሎ ይነገር ነበር። በኋላ በ10ኛ ቀኑ የመንግስቱ ኃይለማርያምን ፎቶ በጋዜጣ ወጡት። በጣም ተገረምኩኝ። አውቆ ነበር። ከጀነራል ኃይሉ ባይከዳኝ ጋር መንግስቱ ኃይለማርያም እኔ ቢሮ ይመላለስ ነበር። እርሱ ሀረር ጦር ትምህርት ቤት የግምጃ ቤት ሹም ነበር። ጀነራል ኃይሉ ባይከዳኝ ደግሞ የጦር ትምህርት ቤቱ ኃላፊ ነበር። አዲስ ዘመን፣ ጃንሆይን የሚያደንቋቸው በምንድን ነው? አቶ ቡልቻ፣ ሞልቶኛል፣ እነግርሃለሁ። እርሳቸው አይቆጡም። ለመቆጣት ትልቅ ነገር መሆን አለበት። ቀስ ብለው ነው የሚናገሩት። የሚሰጡት ስራ ምን ያህል ጊዜ ሊፈጅ እንደሚችል ያውቃሉ፣ ይረዳሉ። በእኔ በኩል እርሳቸውን ስንገድልና ስናዋርድ ራሳችንን አነቅን። ራሳችንን ነው ያዋረድነው። አዲስ ዘመን፣ በደርግ ዘመን በምን ስራ ላይ ቆዩ? አቶ ቡልቻ፣ በደርግ ዘመን ሙሉ ለሙሉ እኔ ኢትዮጵያ ውስጥ አልነበርኩም። ኢትዮጵያንና ሌሎች 18 አፍሪካ ሀገራትን ወክዬ ለመጀመሪያ ጊዜ ለ5 ዓመታት በዓለም ባንክ ኢትዮጵያ በመወከል የቦርድ አባል ሆኜ ሰራው። አፍሪካ ሀገሮች ብዙ ሆነው ነው አንድ ሰው ይመርጡ የነበረው። እንደ አሜሪካ፣ ፈረንሳይ፣ እንግሊዝ፣ ጀርመንና አንዳንድ ትላልቅ ሀገሮች አንዳንድ ተወካይ የቦርድ አባል የላቸውም። ሞስኮ፣ ቻይናና የመሳሰሉት ኮሚኒስት ሀገሮች ያኔ የዓለም ባንክ አባል አልነበሩም። አሁን ነው የሆኑት። ዓለም ባንክ እንደሚታወቀው ገንዘብ አበዳሪ ተቋም ነው። ከመጀመሪያው ጀምሮ ኢትዮጵያ አባል ነች። ሆኖም ሰው ተልኮ አያውቅም ነበር። ለመጀመሪያ ጊዜ እኔ ሄድኩኝ። የሚያበድሩንን ገንዘብ ከፍ ማድረግ፣ የተበደርነውን ገንዘብ ለታለመለት ስራ መዋሉንና ስራው መካሄዱን መከታተል፣ በተባለው ጊዜ እንደሚያልቅ ለማረጋገጥ እንከታተላለን። በዛን ጊዜ በተለይ መንገድ በደንብ ተሰርቷል። ተቋሙ አውራ ጎዳና ነበር የሚባለው። ብዙ መንገዶች ተገንብተዋል። የኢትዮጵያን መንገዶች ለማሰራት ብዙ ድጋፍ ነው ያደረገው የዓለም ባንክ። የኢትዮጵያ መንገዶችን ለማሰራት ብዙ ድጋፍ ያደረገው የዓለም ባንክ ነው። አዲስ ዘመን፣ እርስዎ የዓለም ባንክ ተወካይ ሆነው በማገልገሎ ለኢትዮጵያና ለአፍሪካ ሀገራት ያበረከቱት አስተዋጽኦ ነበር?
አቶ ቡልቻ፣ እኔ ቦርድ ላይ ነው ያለሁት። ያኔ የእያንዳንዱ የአፍሪካ ሀገር ጉዳይ ይነሳል። ለምሳሌ አንድ ሀገር ብድር ጠይቋል፣ ተስማምተናል ወይ ተብሎ ይቀርባል። ይሄኔ ከዚህ በፊት የተበደሩትን ገንዘብ መልሰዋል ወይ፣ አመላለሳቸው እንዴት ነበር፣ በትክክል በስምምነቱ እንደተቀመጠው ፈጽመዋል ተብሎ ይቀርባል። ይህ ተገምግሞ ለትምህርት ማስፋፋት፣ ለመኖሪያ ቤት ግንባታ ድጋፍ ያደርጋል። ያኔ ኢትዮጵያ የጠየቀችው የብድር ጥያቄ እንዳይቀነስ እታገል ነበር። አሁን በኢትዮጵያ ለተገኘው ለውጥ ባለቤቱ ማን ነው ይላሉ አቶ ቡልቻ። ለውጡን ያመጣው የኢትዮጵያ ሁኔታ ነው። ሄደን ሄደን እዚህ ደረስን። እንደሚመስለኝ ለሁሉም አሁን የደረስንበት ምዕራፍ ጥሩና ተስፋ ሰጪ ይመስላል። ሌላም የሚመስል አለ። አንዳንድ ጠቅላይ ግዛት አካባቢዎች ውስጥ ሰዎች ይዋጋሉ። ሁኔታው የት እንደሚወስደን አናውቅም። ያገኘነው መሪ እግዚአብሔር የሰጠን ሰው ነው። በጣም ጥሩ ሰው አግኝተናል። ኢህአዴግ ሳያውቅ ይህንን ሰው ሰጠን። እኔ ምርጫው ሲደረግ አልነበርኩም። ተወዳዳሪዎቹ ዶክተር አብይን መረጡ። እኔ የተሻለ ሰው የሚገኝ አይመስለኝም ነበር እና ጸሎት ማድረግ ያስፈልጋል። በዶክተር አብይ መመረጥ ሁሉም ደስ ብሎት ያጨበጭባል ብለን ነበር፣ ግን ይጋደላል። ለምሳሌ በምዕራብ ወለጋ በቦረና ተኩሶች ነበሩ። ሰዎች ይገደሉ ነበር። ይሄ እኔን ያስፈራኛል። መነሻ ምክንያቱ ባይታወቅም ሰላም የነበረበት ሀገር ሁሉ ይታኩሳል፣ ይጣላል። ይህንን ማሸማገል ያስፈልጋል። አዋቂዎች መሪዎቻቸውን በማነጋገር እንዲስማሙና እንዲታረቁ ማድረግ ይጠበቅባቸዋል። እኔ የራሴን ሰው አላኩም፣ ሄጄም አላየውም። ነገር ግን ኦነግ ከመንግስት ጦር ጋር እንደሚጋጭ ሰምቻለሁ። የኦነግ መሪን ዳውድ ኢብሳን አውቋለሁ። ከአስመራ እንደመጣ አግኝቼዋለሁ። ታረቃችሁ አይደል ብዬ ጠየቅኩት። አዎ በደንብ ታረቅን፣ የምንሰራውንና የምናደርገውን ሁሉ ተስማምተን ነው የመጣ ነው ብሎ መልሶልኝ ነበር። እኔም በምላሹ ተደስቼ ነበር። አንድ ላይ መሆናችን አስደስቶኝ ነበር። ግን የእርሱ ሰዎች በወለጋ በኩል ከመንግስት ፖሊሶች ጋር ለምን እንደሚጣሉ አይገባኝም። ኦነግ የተመሰረተው ወለጋ ነው። ሲመሰርቱ እኔን ጋብዘውኛል። ገንዘብም ጠይቀውኝ አንድ ሁለት ጊዜ ትንሽ ገንዘብ ሰጥቻቸዋለሁ። ከዛም የኦሮሞ ነጻ አውጪ ግንባር ተብሎ ተመሰረተ። ይሄ ምን ለማድረግ ነው ብዬ አቶ ገላሳ ዴሌቦን ጠየቅኩት። ኦሮሞ እስከ መቼ ተጨቁኖ መሬቱን ተቀምቶ ለሌሎች እንደ ባሪያ ገብሮ ይኖራል አለኝ። ይሄ ጥሩ ነው፣ ነገር ግን ኢትዮጵያ ተለይቶ መኖር አይችልም አልኩኝ። እነርሱ ጋር ያልገባሁትም ኦሮሞ ከኢትዮጵያ ተገንጥሎ ሌላ ሀገር ይሆናል የሚለውን ተቃውሜ ነው። አዲስ ዘመን፣ ኦነግ የኦሮሞን ሕዝብ ራስን በራስ የመወሰን መብት ለማረጋገጥ እታገላለሁ ይላል። ከአማራው ጋር ደግሞ በደም ተሳስሮ የሚኖር ነው። እርስዎ ይህንን እንዴት ያዩታል? አቶ ቡልቻ፣ ጥሩ ጥያቄ ነው። ብዙ ሰዎች ይህንን ጠይቀውኛል። አዎን፣ በተለይም አማራ ከኦሮሞ ጋር በስፋት ነው የተጋቡት። ኦሮሞ ለብቻው ተገንጥሎ በየት በኩል የውጭ ንግድ ሊሰራ፣ ባህሉን እንዴት ሊያስተዋውቅ ነው? ወይስ ዘግቶ ሊቀመጥ? ከዚህም በላይ ደግሞ ምን ለማትረፍ ነው? በቂ መሬት አለ ለሁሉም የሚበቃ። ኦሮሞ ከዚህ በኋላ ነፃ ነው ቢባል ምን ለውጥ ያመጣል? ድህነታችን ያው ነው፣ ድንቁርናችንም ያው ነው። በየት በኩል ከውጭ መንግስታት ጋር ሊገናኝ ነው? ድሮ በአሰብና ምጽዋ አማካኝነት በር ነበር። በእርግጥ አሁንም ኢትዮጵያ የባህር በር የላትም። አቶ መለስ ምንም ሳንነጋገርና ሳንከራከር ነው ያስወሰነው። ወደብ ምንድን ነው? መከራየት ይቻላል። ገንዘብ ከፍለን እንከራያለን፣ ምንም አይደለም ሲል ነበር። ቆይቶ ደግሞ ወደብ የለንም ብሎ ሲናገር ሰምቻለሁ። አዲስ ዘመን፣ በኢትዮጵያ አንድነት ላይ ያለው አቋም ምን ይመስላል? አቶ ቡልቻ፣ ኢትዮጵያ እንዳለች እንደነበረች አንድ ሆና እንድትቆይ እፈልጋለሁ። ሁሉንም የሚጠቅመው ይሄ ነው። ቀስ በቀስ እንደ ኤርትራ ውልቅ ማለት የተጀመረ እንደው ጥሩ አይደለም። እንደሚታወቀው ከዚህ በፊት ትግራዮች ከኢትዮጵያ ነፃ ለመሆን ሞክረዋል። ወያኔ ማለት እኮ አዲስ ቃል አይደለም፣ የድሮ ነው። ያኔም ነፃ ለማውጣት ታግለዋል። ጃንሆይ ራስ አበበን ልከው አስታርቀዋል እንጂ በየጊዜው ለመገንጠል ሞክረዋል። አሁንም ህገ መንግስት ውስጥ ያለው አንቀጽ 39 በአቶ መለስ ዜናዊ ምክንያት የገባ ነው። አዲስ ዘመን፣ ኦሮሞ ከ16ኛው ክፍለ ዘመን ጀምሮ ትልቅ ቦታ እንደነበረው ይነገራል። የአጼ ምኒልክ ዘመነ መንግስት በእግሩ እንዲቆም ትልቁን ድርሻ የተወጡት የኦሮሞ ተወላጆች ናቸው ይባላል። በአንጻሩ አሁን ኦሮሞ ተጨቁኗል ሲባል እንዴት ያዩታል? አቶ ቡልቻ፣ እኔ የጃንሆይ ሰራተኛ በነበርኩበት ከዛሬ 50 ዓመታት በፊትም ኦሮሞ እንደሚበደል እናውቃለን። ምንም ስልጣን የለውም። የተበደለና የተጎዳ ህዝብ ነው። መሬቱን ዘማቾች ከግዳጅ ተመልሰው ይወስዱበታል። አጥንተው ይመለሱና አስፈቅደው ይወስዳሉ። ይህንን እኔም በጋዜጣ ብዙ ጊዜ ጽፌያለሁ። ጓደኞቼም ዩኒቨርሲቲ ኮሌጅ ውስጥ እያሉ ይጽፉ ነበር። ተመስገን ጎበና፣ ሰለሞን ደሬሳና ሌሎችም ብዙ ይጽፉ ነበር። ሆኖም ግን የኦሮሞ ታሪክ አልተጻፈም። አቶ ተክለ ጸዲቅ መኩሪያ በጥናታቸው ያገኙት ከፈረንጆች ነው እንጂ ከሀገር ውስጥ ምንም አላገኙም። አዲስ ዘመን፣ ከኦሮሞነትና ከኢትዮጵያዊነት ለእርስዎ የቱ ይቀድማል? አቶ ቡልቻ፣ ለእኔ ኢትዮጵያዊነት ሌላ፣ ኦሮሞነት ደግሞ ሌላ ነው። ኢትዮጵያዊነት ለሌላ ነገር ነው የሚያገለግለው። ማለቴ እኔ ውጭ ሀገር ስሄድ ምንድነህ ተብዬ ስጠየቅ ኢትዮጵያዊ ነኝ ብዬ ነው መልሶ። ኦሮሞ ነኝ ብል አይገባቸውም።
ለእኔ ደግሞ በጣም አስፈላጊ ነው። ኢትዮጵያዊነት ደግሞ ለእኔ በጣም ከፍተኛ ነው። መጀመሪያ ወደዚህ ሀገር ስመጣ ኦሮሞ እንደማይታወቅ ከወለጋ ግንቢ ነው የመጣሁት። ማንም አያውቅም፣ ወለጋ የት ነው ይሉኛል። ጅማ በጅማ አባ ጅፋር አማካኝነት ታውቋል። ወለጋን ግን ብዙ ሰው አያውቅም ነበር። ስለዚህ እኛም ኢትዮጵያዊ ነን ብለን ብዙ ታግሰናል። እናም ኢትዮጵያዊ የሆንነው በትግል ነው። እኛ ብቻ አይደለንም። ሁሉም የህብረተሰብ ክፍሎች እንደዚህ ናቸው። ኢትዮጵያዊነታቸው የታወቀላቸው በቅርብ ጊዜ ነው። አማራ አማራ ነኝ ይላል፣ ኢትዮጵያንም ይጠራል። ኢትዮጵያ የጥንት ስም ስለሆነ የሚጠራ ያኔ ይታወቃል። በመካከል ግን ብዥታ ነበር። አዲስ ዘመን፣ አጼ ምኒልክ ጡት አልቆረጡም፣ ሌላውንም ህዝብ አልጨቆኑም የሚሉ አሉ። ይሄ ምን ያህል እውነትነት አለው? አቶ ቡልቻ፣ አጼ ምኒልክ ያልተደረገ ነገር አድርገዋል አልተባለም። ይህ ለዛ ዘመን የተለመደ ነው። የወቅቱ የፍትህ ስርዓቱ ነው። አንዳንድ ሀገር ጡት መቁረጥ፣ እጅ መቁረጥ፣ ምላስ መቁረጥ ህግ ነው፣ ዳኝነት ነው። ስለዚህ እርሳቸውም አድርገዋል፣ አጼ ቴዎድሮስም አድርገዋል፣ አጼ ዮሐንስም አድርገዋል። ያላደረገ የለም። ድሮ ሰው የሚፈራው እንዲህ አይነት ቅጣት ሲጣል ነበር። ፈረንጆቹም እንደዚህ እያደረጉ ነበር የሚይዙት። ጋናን፣ ናይጄሪያን፣ ኬንያን እንዲሁ ነው። አጼ ምኒልክ በተቻላቸው አቅም ጦር ሰራዊታቸውን በመላክ የኦሮሞውን ብቻ ሳይሆን የሌላውንም አካባቢ ይዘዋል። ራስ ጎበናን ደግሞ ደብረ ብርሃን ንጉሥ ይጫወቱ ነበር። ና እና እርዳኝ፣ ያንተ ህዝብ ኦሮሞ እያስቸገረ ነው ብለው መልእክት ልከው አስመጥተዋቸው ራስ አድርጓቸው ሰሩ። እንደተባለው ባይሆንም ብዙም ሳይሰሩ እርሳቸውም ታመው ሞቱ። አዲስ ዘመን፣ ለውጡ እስኪመጣ ድረስ ያለውን 27 ዓመታት እንዴት ይገልጹታል? በእነርሱ ዘመን ድንቁርና ነው የሚበዛው። ሰው አያውቅም እንጂ እነርሱ አሁንም ጉልበት አላቸው። የሰሩት በድንቁርና ነው። ሰው ሲያስሩ፣ ሲገድሉ፣ ገንዘብ ሲሰርቁ አይን የላቸውም። ጊዜው ያልፍና እንቀጣለን አይሉም። እኔ ፓርላማ ውስጥ አቶ መለስን ብዙ ጥያቄ ጠይቄያቸዋለሁ። እርሳቸው ስልጣን መጠቀም እንጂ ሌላ ምንም የሚያስቡት ነገር የለም። አቶ መለስ አዋቂ ነው፣ ጎበዝ ነው፣ የሚሆነውን ነገር ያጣራል። ግን ለዘለቄታው የሚሆን ጥሩ ነገር በገጠርና በከተማ አልተሰራም። ብዙ ነገር ሲሰራ የነበረው በሞኝነት ነው። አጼዎቹ ይሻላሉ። እነርሱ ትንሽ ትንሽ ከዘመዶቻቸው ተምረው ነው የሚመጡት። ለምሳሌ ኃይለ ሥላሴን በጣም ነው የማደንቃቸው። ሲያዙ፣ ነገር ሲበላሽ ሲመረምሩ ጎበዝ ናቸው። ለእኔ ብዙ ጊዜ እኛ ማነን ይሉኛል። ኦሮሞ ነኝ እኔ ማለታቸው ነው። ግን ከአፋቸው አውጥተው ኦሮሞ ነኝ አይሉም። ኦሮሞ፣ አማራ፣ ትግሬ፣ ወላይታ መባልን አይወዱም። ኢትዮጵያዊ ነኝ እንዲባል ነው የሚፈልጉት። አዲስ ዘመን፣ እርስዎ የምጣኔ ሀብት ባለሙያ በመሆኑ ያለፉትን ጊዜያት እንዴት ይገመግሙታል? አቶ ቡልቻ፣ ስለ ኢኮኖሚ መነጋገር ደስ ይለኛል። ኢህአዴግ በኢኮኖሚ ጉዳይ ሰው እንደሚለው መጥፎ አልሰራም። ለምሳሌ እኔ ገጠር ብዙ አካባቢዎች ዞሬያለሁ። ትምህርት ቤቶች ተከፍተዋል፣ ምንም ጥርጥር የለውም። መንገድም ሰርተዋል። ጤና በጣም አስፋፍተዋል። አርሶ አደሩ ለምርቱ ማዳበሪያ እንዲጠቀምና ምርት እንዲጨምር አድርገዋል። ይህ እንደመጡ የሰሩት ነው። እኔ ሁሉንም ነገር ዋጋ አልሰጣቸውም። ድሮ ያልተሰሩ ነገሮችን ሰርተዋል። አቶ መለስ ብቻውን ብልህ ነበር። ሲወለድም ተፈጥሯዊ እውቀት ያለው ጎበዝ ነው። አሜሪካኖችና እንግሊዞች ነበሩ የሚያስተምሩት። በኋላ እየተበላሸ ሄደ። የግል ጥቅም ፍለጋ ጀመሩ። መሬቱንም በሕግ አጣርተው ሳይሆን እንዲሁ እየተነጋገሩ እዚህም እዚያም ፎቅ ይሰራሉ። አሁን ብዙ ፎቅ የነርሱ ነው። አዲስ ዘመን፣ አሁን የኢኮኖሚ እድገት እንደነበር የተናገሩ ነው። በአንድ ወቅት ግን ኢትዮጵያ 11% አድጋለች ተብሎ በፓርላማ ሲቀርብ በዚህ ደረጃ አላደግንም በማለት የተከራከሩት ትክክል ነው? አቶ ቡልቻ፣ ይህ ክርክር የነበረው ኢህአዴግ ሀገሪቱን ለ15 ዓመታት ካስተዳደረ በኋላ ነው። እድገት በአይን ይታያል። ሰዎች ልጆቻቸውን ጥሩ ደግሰው ተሽከርካሪዎች ይገዛሉ፣ ይገባበዛሉ። ሰው ደስ ብሎት ይኖራል። ወለጋ ድሮ ልጆች ሲዳሩ ግብዣ የሚደገሰው ዳስ ተጥሎ መሬት ላይ የሙዝ ቅጠል ይነጠፍና እዛ ላይ ነበር ሰው የሚመገበው። ሁሉም በፈረስ እየጋለበ ነበር የሚታየው። ብዙ ቆይቼ ከተመለስኩ በኋላ ፈረስ ያለውም የለም። እኔ የማውቃቸው አባቶቻቸው ፈረስ የነበራቸው እንኳን ልጆቻቸው ፈረስ የላቸውም። ታሞ መሞት እንጂ መዳን የለም። ኢኮኖሚ እኮ ማለት ይሄ ነው። ያኔ እናደድ የነበረው ይህንን እያየን ለምን አደግን ትላለህ ብዬ ነበር። ታይዋን፣ ቻይና፣ ኮሪያ፣ ጃፓን አድገዋል። አፍሪካ ውስጥ እንኳን ናይጄሪያና አንጎላ አድገዋል። ያደጉበት ምክንያቱ ዘይት በማግኘታቸው ነው። የእኛ ሕዝብ ምንም የሌለው ድሃ ነበር። የእኛ ሕዝብ ምንም የለውም፣ ድሃ ነው። ለምንድን ነው 11% አድገናል የምትለው? በ11% ያደጉት ቻይና ቀጥሎ ታይዋን ናቸው። ቻይና ከዛ በፊት በ13% አድጋለች። ይህ የእድገት ቁጥር በሁሉም ኢኮኖሚስቶች ዘንድ የታወቀ ነው። የሀገሪቱ ጠቅላላ የኢኮኖሚ ልማት ፍሬ ምንም የለም ሳይኖር ነው አቶ መለስ ጉዳዩን ስለማያውቀው አድገናል ያለው። እኔ እውነቴን ነው፣ እርሱ እውነቱን አልነበረም። አዲስ ዘመን፣ በዚህ ጉዳይ ላይ በወቅቱ የዓለም ባንክና የዓለም ገንዘብ ድርጅት ምን አሉ? አቶ ቡልቻ፣ በዛን ጊዜ የዓለም ባንክ የኢትዮጵያን እድገት ያለው 500 ነበር። እርሱም ጥሩ ነው። በ20 ዓመት ጥሩ ኢኮኖሚ ይሆናል ማለት ነው። አዲስ ዘመን፣ ለኢትዮጵያ ምን ይመኛሉ? አቶ ቡልቻ፣ የህዝቡ ኑሮ እንዲሻሻል እመኛለሁ። ዋናው የህዝቡ በሽታ የኑሮ አለመሻሻል ነው። እርሻ እንዲስፋፋ ያስፈልጋል። እግዚአብሔር የሰጠን መሬት አለ። እርሱን በደንብ ማረስ ያስፈልጋል። በየጊዜው የእርሻ መሬቱን ማሳደግ ይገባል። ማዳበሪያ በመጠቀም በስፋት ማረስ ያስፈልጋል። ተጨማሪ አዳዲስ መሬት ማልማት ይገባል። ይህ ከሆነ አርሶ አደሩ ብዙ እንስሳቶች ይኖሩታል። ተሽከርካሪ ይገዛል። ልጆቹን በአግባቡ ያሳድጋል። ኑሮ ይሻሻላል። ዘመናዊ ቤትም ይገነባል። ይሄ በኢትዮጵያ እንዲሆን እመኛለሁ። እኔ ተማሪ ሆኜ ጫማ የሚያደርግ ተማሪ አልነበረም። በእርግጥ አሁን ይሄ ተቀይሯል። ይህም ትልቅ እድገት ነው። በመንግስቱ በኃይለ ሥላሴ ጊዜ ጫማ ማድረግ አልተለመደም ነበር። አሁን ዶክተር አብይ ወደ ስራ ቢመለስና ስራውን ቢሰራ ጥሩ ነው። እርግጠኛ ነኝ ከዚህ በኋላ ማደግ እንጀምራለን። ግን ለእርሱ ሰላም መስጠት ያስፈልጋል። የእርሱን ንግግር ተከታትያለሁ። በጣም አዋቂ ነው። ለጠቅላይ ሚኒስትርነት ከእርሱ ጋር ሲወዳደሩ የነበሩትን ሰዎች በሙሉ አመሰግናቸዋለሁ። ሲጨቃጨቁ ቆይተዋል። ኢትዮጵያን የሚመራ እንመርጣለን ብለው የተሰባሰቡት ሰዎች ያኔ በጣም ጥሩዎች ነበሩ። እርሱን የመረጡት አውቀውና ተረድተው ነው። ሰውየው ጭንቅላት አለው። ከሰው ጋር የመኖር ችሎታ አለው። ማስደሰትና ማባበል ያውቃል። ሰውን የሚገዛው ጉልበት ብቻ አይደለም፣ ፍቅር ነው። እርሱ ይህንን አጥንቷል። አዲስ ዘመን፣ የጠቅላይ ሚኒስትር ዶክተር አብይን አስተዳደር ጠንካራና ደካማ ጎኖቹን ይነግሩኛል? አቶ ቡልቻ፣ ውይ መቼ የተጠናና ደካማና ጠንካራ ጎን ነው ብሎ ለማለት አይቻልም። ሰውየው ጥሩ ነው ከማለት በስተቀር። ግን ሰውየው እንዲሁ ሰው ይወደዋል። እርሱ ሲናገርም ሀሳቡ ግልጽ ጥሩም ነው። ገና ነው አሁን ምንም ማለት አይቻልም። ገና የድሮ ስርዓት ወድቆ የአሁኑ አልተተካም። አዲስ ዘመን፣ በቀሪ ዘመኖ ምን ለማድረግ ያስባሉ? አቶ ቡልቻ፣ እኔ የቀረኝ ጥቂት ጊዜ ነው። አሁን 88 ዓመቴ ነው። አንጎሌ ይሰራል። ሰውነቴም በእርጅና ምክንያት አልደከመም። ፓርላማ ውስጥ ገብቼ መነጋገር እችላለሁ። በመሆኑም አንድ ጊዜ ፓርላማ መመረጥ እፈልጋለሁ። አዲስ ዘመን፣ በምክር ቤት አባልነቶ የነበሩትን ትውስት እንዴት ይገልጹታል? አቶ ቡልቻ፣ ምክር ቤት ውስጥ ኦሮምኛ መናገር ጀምሬ ነበር፣ ግን አስቸጋሪ ያደረጉብኝ። እንኳን ሹሞቹና ትናንሾቹ ጀሌዎች ቃለ ጉባኤ የሚጽፉት ኦሮምኛ አያውቁም። ቃለ ጉባኤ ደግሞ ምክር ቤት ውስጥ ዋና ጉዳይ ነው። የተባለው ነገር መጻፍ አለበት። በዚህ ምክንያትም እንድተው ይወተውቱኝ ነበር። ስንዘጋጅና ቋንቋውን ስናውቅ በኦሮምኛ እንሰራለን እንጂ አሁን አይቻልም ብለው አፈ ጉባኤ የነበሩት አቶ ተሾመ ቶጋ ጠየቁኝ። እሺ ብዬ በራሴ ፍቃድ ተውኩት። አሁን መንግስት መክሮበት ኦሮምኛ የፌዴራል ቋንቋ እንዲሆን እየታሰበ ነው። ያ ከሆነ ቃለ ጉባኤ የሚይዝ ቋንቋውን የሚያውቅ ሰው ይቀጠራል። አዲስ ዘመን፣ ስለነበረን ቆይታ ከልብ አመሰግናለሁ። አቶ ቡልቻ፣ እኔም አመሰግናለሁ በማለት ቃለ ምልልሱን አጠናቀዋል።